ዛሬ ነገ ነው? አባዬ ዛሬ ነገ ነው? አለ አቡሽ አባቱን ከተኛበት እየቀሰቀሰ። አባት እየተበሳጨ ምንድን ነው የምትለኝ? አለው። ልጁ ደግሞ ዛሬ ነገ ነው ወይ? አባት እንቅልፉ ስላለቀቀው ሂድና እናትን ጠይቃት፣ በቃ ልተኛበት አለና እየተበሳጨ ፊቱን ሸፈነ። ልጅ ወደ እናት ሄዶ ያንኑ ጥያቄ ደገመላት። እማዬ ዛሬ ነገ ነው? እናት ፈገግ አለች። ምን ማለት ነው ደግሞ ዛሬ ነገ ነው ማለት? አለች የልጇን የተጋለጠ ደረት እየሸፈነች። ትላንት አስተማሪያችን ነገ ትምህርት የለም ብላን ነበር፣ ዛሬ ነገ ነው? እናት አዎ ልክ ነህ፣ ዛሬ ነገ ነው አለች እየሳቀች። ይህ ለሕፃኑ ጥያቄ የተሰጠ መልስ ለእኛም ሳያስፈልገን አይቀርም። ብዙዎቻችን የምንኖረው ለነገ ነው። ለነገ እንማራለን፣ ለነገ እንሰራለን፣ ለነገ እንገነባለን። የተፈጠርነው ለዘላለማዊነት ነውና እንደምንኖር አስበን ማቀዳችን ባልከፋ። ነገር ግን ላላየነው ነገ ስናስብ ያየናትን ዛሬ እንዘነጋታለን። ለነገ ደመና የዛሬን ፀሐይ እንገፋታለን። እንዳቀድን እንዳለምን ለመኖር ስንዘጋጅ እንሞታለን። ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ። ነገ የሚሆነውን አታውቁምና ነገ ለራሱ ያስባልና ለነገ አትጨነቁ ይላል። ያዕቆብ ምዕራፍ 4 ቁጥር 15፣ ማቴዎስ ምዕራፍ 6 ቁጥር 34። ሰይጣን ከሚጠቀምበት ሰውን ማጥቂያ መሳሪያም አንዱ ነገ በሚል ቃል ማዘናጋት ነው። ነገ እማራለሁ፣ ነገ ሄዳለሁ፣ ነገ የታመመ ጠይቃለሁ፣ ነገ ንስሐ እገባለሁ፣ ነገ ወደ እግዚአብሔር እመለሳለሁ፣ ነገ ይህንን መልካም ነገር እሰራለሁ፣ ነገ ነገ ነገ። ፈርዖን የሚባለው ጨካኝ ንጉሥ በመቅስፈት ጓጉንቸር ተወርውሮ ነበር። በመጨረሻም እስራኤልን እለቃለሁ ሲል ሙሴ ጓጉንቸሮቹ ከቤትህ እንዲጠፉ መቼ ልጸልይልህ አለው። ፈርዖንም ነገ አለ። እንግዲህ ዛሬን ከጓጉንቸሮች ጋር ማደር ፈልጓል ማለት ነው። ወዳጄ በሕይወት ውስጥ ጓጉንቸሮች ምንድን ናቸው? ምን አይነት ክፉ አመል አለብህ? ምን እረፍት ያሳጣህ፣ ሰላም የነሳህ ነገር አለ? አልላቀቅህ ያለ ሱስ፣ አልስተካከል ያለህ ድክመት፣ አልድን ያለህ ቁስል ምንድን ነው? እርሱን መቼ ትላቀቀዋለህ? መቼ መዳን ትሻለህ? ነገ ካልከኝ ፈርዖን መሆንህ ነው። አቤቱ አሁን አድን ካልክ ደግሞ እንደ ዳዊት ትሰማለህ። ነገ ይህንን ሱስ እተዋለሁ፣ ነገ ይህን ልማድ እላቀቃለሁ፣ ነገ ይህን መልካም ነገር አደርጋለሁ የሚል ቀጠሮ ሰርቶ አያውቅም። ነገ እንላለን እንጂ የሚገርመው በማግስቱም መልሳችን ነገ ነው። ዱቤ ዛሬ የለም ነገ ነው እንደሚለው የብልጥ ባለሱቅ ማስታወቂያ ነገ ስንሄድ ነገ እየተባለ የምንፈልገውን ሳንሰራ የማንፈልገውን እየሰራን እንኖራለን። ወዳጄ ነገ ያንተ አይደለችም። የተወደደው ሰዓት አሁን ነው። መኖርህን ሳታውቅ ቀጠሮ አትስጥ። ኃይልህ በአሁን ላይ ብቻ ነው። ማንም ሊሰራት የማይችላት ሌሊት ሳትመጣ አሁንን ተጠቀምባት። አሁኑኑ ተነስ። ያሰብከውን መልካም ነገር ለመስራት፣ ክፉውን ነገር ለመተው ነገ አደርገዋለሁ አትበል። ትናንት ሕሊናህ ሲጠይቅህ ነገ አደርገዋለሁ ብለህ ነበር። ዛሬም ነገ አትበል። ምክንያቱም ሕፃኑ እንዳለው ዛሬ ነገ ነው። ከመሞትህ በፊት ተናገር ብትባል። ዝንጀሮ ዕድሜ ጠግቦ ሊሞት እያቃሰተ ነው። ልጆቹ ከበውት የመጨረሻ ቃሉን እየሰሙ ነው። እንግዲህ ልጆች ያደራ፣ ስሞት በክብር ቅበሩኝ፣ ቀብሬን አክሱም ጽዮን አድርጉልኝ፣ ፍትሐቴን ደግሞ ጎንደር አድርጉት፣ ተዝካሬን ደግሞ ላሊበላ አድርጉት አለ እያቃሰተ። ልጆቹ ደንግጠው ተያዩ። በመጨረሻ ግን የተናገረው አረፍተ ነገር ከድንጋጤያቸው አረጋጋቸው። ልጆቼ፣ ይህንን የምናዘዘው ችላችሁ ታደርጉታላችሁ ብዬ ሳይሆን አያ ዝንጀሮ እንዲህ ብሎ ሞተ ተብሎ እንዲወራልኝ ፈልጌ ነው ብሎ አረፈው። ይህችን አስቂኝ ወግ ያነበብኳት ነፍሱን ይማረውና ጋሽ ካህሳዬ ገብረ እግዚአብሔር ከጻፋቸው መጻሕፍት በአንዱ ላይ ነበር። እውነትም ባይፈጸምም ደህና ነገር ተናግሮ መሞት ጥሩ ነው። ሌላው በጣም ያሳቀኝ ነገር ደግሞ የአንድ ወንጀለኛ የመጨረሻ ቃል ነው። ሀገር የበጠበጠ ወንበዴ ነው አሉ። በአንገቱ ገመድ አስገብተው በልስቲ የመጨረሻ ቃል ካለህ ተናገር አሉት። የተናገረው ቃል ግን ሰቃዮቹን በሳቅ ያፈረሰና እርሱንም በሳቅ ታጅቦ እንዲሞት ያደረገ ነበር። ይብላኝ ለእናንተ፣ እኔስ ትምህርት ወስጃለሁ የሚል ነበር። እውነት የዛሬዋን ቀን በሕይወት ለመቆየት የመጨረሻዋ ቀን ብትሆንና የመናገር ዕድል ቢሰጥህ ምን ብለህ ትሞታለህ? የግድ ትሞታለህ ባትባልም እንኳን የዛሬዋ ቀን የመጨረሻ በሕይወት የምትቆይባት ዕለት ልትሆንም ትችላለች። ከቤት ስትወጣ ምን ብለህ ወጣህ? አብረውህ ለሚውሉትስ ምን አልካቸው? ክርስቶስ መሳደብን ከመግደል ጋር ያመሳስለዋል። በቃልህ ማንን ገደልክ? ማንንስ አዳንክ? በብዕርህ ማንን ወጋህ? ማንንስ ጠገንክ? ይህን ጽሑፍ ከማንበብህ በፊት ለመጨረሻ ጊዜ የተናገርከው ቃል ምን ነበር? አሁኑኑ ብትሞት ተናግረህ በነበረው ቃል ትኮራበታለህ? ያንተ ንግግር እንደ ዝንጀሮው እንዲህ ብሎ ሞተ የሚያሰኝ ነው ወይስ የሚያስቅ? በጣም ይገርማል። በዓለም ታሪክ ከመሞታቸው በፊት የማይረሳ ቃል የተናገሩ ብዙዎች ናቸው። ሊሞቱ ሲሉ እየተሳደቡ፣ የተወለዱበትን ቀን እየተራገሙ፣ ገዳዮቻቸው ላይ እየዛቱ የሞቱ ብዙ ናቸው። ሊሞት ሲል የተናገረውን ብቻ ሰምተህ ሰውየው ምን አይነት ሰው እንደነበር ትረዳለህ። ታሪክ የማይረሳው ድንቅ ንግግር ከመሞታቸው በፊት ያደረጉ በእኛም በሌሎችም ሀገራት አሉ። ወደ መጽሐፍ ቅዱስ ስንመለስ ፍልስጤማውያንን እንድበቀል አንድ ጊዜ ብቻ በርታኝ ብሎ ጠላቶቹን ገድሎ የሞተውን ሶምሶንንም እናገኛለን። ሶምሶን ሲሞት የገደላቸው ሰዎች እጅግ ብዙ ነበሩ። ሮማውያን ወንጀለኞችን ሲሰቅሉ በጣም ለጆሮ የሚቀፍ ስድብ ከሟቾቹ አፍ ይወጣ እንደነበር ሲሴሮ ጽፏል። ያንዳንዶቹ ስድብ ከማጸየፉ ብዛት ምላሳቸው ተቆርጦ የሚሰቀሉም ነበሩ። ዓርብ ዕለት የተሰቀለው ናዝራዊ ግን የተናገረው ከአፉ የተሰማው የመጨረሻ ቃል የሮም ወታደሮችን ግራ ያጋባና ተሰምቶ የማይታወቅ ነበር። እርሱ ሁሉ በጠላትነት የተነሳበት ሳር ቅጠሉ የጠላው የሕማም ሰው ነበር። እንጨት መስቀል ሆኖ ተጫነው፣ ብረት ሚስማር ሆኖ ጨከነበት፣ አበቦች እሾህ ሆነው ወጉት፣ ሰዎች እንደማያውቁት ከዱት፣ ተማሪዎቹም ጥለውት ሸሹ። ይህ ሁሉ መከራ ወርዶ